ጤና ይስጥልኝ አድማጮቻችን፣ እንደምን አላችሁ? እንደምን ሰነበታችሁ? ግርማ ካሳ ነኝ። ይህ ዋሜራ ነው። በዛሬው የዋሜራ መርሃ ግብራችን በተለይም ደግሞ ከኢትዮጵያዊነትና ከአማራነት ጋር በተገናኘ አንዳንድ ሀሳቦችን ይዤላችሁ መጥቻለሁ። በ social media ውም በቲክቶኩም በዚህ ጉዳይ ላይ በጣም የተለያዩ ክርክሮች፣ ውይይቶች እየተደረጉ ስላለ ይህን ነገር ትንሽ አንዳንድ ነገሮችን ለማጥራት፣ በአንዳንድ ሰዎችም ዘንድ ግራ መጋባት እንዳይኖር፣ ብዙ ነገሮችን እንደው ብዥታ እንዳይኖር፣ ከታሪክም አንጻር ከእውነታም አንጻር ያለውንም ነገር objectively practical በሆነ መንገድ ከማስቀመጥ አንጻር በዚህ ጉዳይ ላይ አንዳንድ ነገሮችን መናገር ስለፈለኩ ነው በዚህ ርዕሰ ጉዳይ ላይ የመጣሁት። የአማራነት ፖለቲካና የኢትዮጵያዊነት ፖለቲካ በሚል ጉዳይ ላይ እንግዲህ ወደዚህ ከመሄዳችን በፊት አንዱ በትልቁ ማየት ያለብን ነገር ምንድን ነው? የአማራ ፖለቲካን በምናይበት ጊዜ፣ የኢትዮጵያን ፖለቲካን በምናይበት ጊዜ መጀመሪያ የአማራነት መለያው ምንድን ነው የሚለውን ማየት ያስፈልጋል። የአማራነት መለያው ምንድን ነው ማለት የሚለውን ማየት ያስፈልጋል። እና የአማራ ብሔረተኞች ነን፣ ለአማራ ጥቅም ቆመናል የምንል ወይም አማራ ነን የምንል ከሆነ አማራነት ምንድን ነው? የአማራነት መለኪያው ምንድን ነው የሚለውን ለዛ መልስ መስጠት ያስፈልጋል። በዛ ጉዳይ ላይ እኔ የጠራ አመለካከት ያለ አይመስለኝም። እንደው ያው የብአዴን ፖለቲካ፣ የህወሓት ፖለቲካ፣ ይሄ የትግሬ፣ አማራ፣ ኦሮሞ የሚለው ፖለቲካ በመምጣቱ አማራ ኦሮሞ የሚባል ነገር እየበዛ ስለመጣ በተወሰነ መልኩ subconsciously ያ ነገር የብዙዎቻችን አእምሮ ስለያዘ እንጂ በእውነት አማራነት ማለት ማን ነው? አማራ ማን ነው የሚለውን ጥያቄ ብንጠይቅ ከአማራነትና ከኢትዮጵያዊነት ጋር በተነሳ ውዝግብ አይፈጠርም ነበር። ውዝግብ አይፈጠርም ነበር። እና አንዱ የአማራነትና በኢትዮጵያዊነት ፖለቲካ መካከል ውዝግብ እየተፈጠረ ያለው በርካታ አማራነን የሚሉ ወገኖች አማራነት በሚለው ዙሪያ ላይ የጠራ አመለካከት ስለሌላቸው፣ ሁለተኛ ደግሞ እነዚህ አማራነን የሚሉ ሰዎች ስለ ኢትዮጵያዊነት ፖለቲካ ብዙ ግንዛቤ ስለሌላቸው፣ ስለ ኢትዮጵያ ብዙ እውቀት ስለሌላቸው፣ ምናልባትም ብዙዎቹ እነዚህ አማራነን የሚሉ ወገኖች ብዙዎቹ ኢትዮጵያን የማያውቁ ናቸው። ኢትዮጵያን የማያውቁ ናቸው። የኢትዮጵያዊነትን ፖለቲካ ደግሞ ከተወሰኑ የኢትዮጵያን ፖለቲካ እናራምዳለን ብለው ስማቸው ከገነነ ነገር ግን ከኢትዮጵያዊነት ጋር ምንም ግንኙነት ከሌላቸው ሰዎች ጋር ስለሚያገናኙት Ethiopianist ኃይሎች ይላሉ። Ethiopianist ኃይሎች እና Ethiopianist መሆንን እንደ መጥፎ ነገር፣ እንደ ወንጀል የሚቆጥሩ አንዳንድ የአማራ ፖለቲከኛ ነን የሚሉ ሰዎች አሉ። እነዚህ ሰዎች እንዳልኳችሁ ኢትዮጵያን የማይረዱ፣ ኢትዮጵያን የማያውቁ ነው። Even አማራነትን እንኳ፣ በአማራነት ጉዳይ እንኳ የጠራ አመለካከት የሌላቸው ሰዎች ናቸው። እና አማራ ማን ነው አማራ የሚባለውን መጀመሪያ ማየት እፈልጋለሁ። ምንድን ነው መጠየቅ እፈልጋለሁ። የአማራ ብሔረተኞች ነን፣ የአማራ ፖለቲከኞች ነን፣ አማራ አማራ የምንል ሰዎች አማራ የሚባለው ማን ነው? አማራ በአማራነት መለኪያ ላይ ስምምነት አለው ወይ? መጀመሪያ ደረጃ ይህንን ማሰብ መቻል አለብን። አማራ የሚባለው አንደኛ ቋንቋ ወይም የአፍ መፍቻ ቋንቋው አማርኛ የሆነ ነው አማራ የሚባለው? የአማራነት መለኪያው፣ የአማራነት መመዘኛው የአፍ መፍቻ ቋንቋ አማርኛ መሆን ማለት ነው። የአማራነት መለኪያው ወይም ደግሞ ወያኔና ኦነግ ሸንሽነው ባስቀመጧት እቺ ትንሿ ትንሿ የአማራ ክልል ተብላ በምትጠራዋ ከግማሽ በላይ አማራ በሚባለው ማህበረሰብ በማይኖርባት ቦታ፣ በዛች ቦታ የሚኖረው፣ በዛ ክልል፣ በአማራ ክልል የሚኖረው ሰው ነው አማራ የሚባለው ወይስ በዘር ነው አማራ የሚባለው? በዲኤንኤ፣ በደም ነው፣ በዘር ነው አማራ የሚባለው? ምንድን ነው የአማራነት መለኪያው ምንድን ነው የሚለውን ጥያቄ ብዙዎች መልስ ያላቸው አይመስለኝም። አንድ ጊዜ አንድ የአብን ከፍተኛ አመራር አባል፣ ስሙን አሁን መጥቀስ አልፈልግም፣ የአብን ከፍተኛ አመራር አባል እንደሆነ ነው መጥቀስ የምፈልገው። ያ ማለት በወቅቱ ማለት ነው። በወቅቱ አብን popular፣ አብን ዝነኛ በነበረ ጊዜ ማለት ነው። አብን በቃ ለአማራ ተቆርቋሪ፣ ለአማራ መብት ተሟጋች ተብሎ፣ በቃ የአማራ ድርጅት፣ ብቸኛ ድርጅት የአማራ ድርጅት ነው ተብሎ ይነገርለት በነበረ ጊዜ ማለት ነው። አብን፣ የአማራ ብሔራዊ ንቅናቄ፣ የዛ ከፍተኛ አመራር አባል የሆነ አንድ ወንድም ቃለ መጠይቅ ላይ ቀረበ። ቃለ መጠይቅ ላይ ቀርቦ ስለ አማራ ርስት መናገር ጀመረ። እና ስለ አማራ ርስት መናገር ሲጀምር የአማራ አጽመ ርስት፣ አጽመ ርስት የአማራ ርስት ነው፣ የአማራ መሬት ነው በሚል ስለ አማራ አጽመ ርስት መናገር ሲጀምር ምን አለ? እኛ አለ ስለ መተከል የአማራ አጽመ ርስት ነው አለ። መተከል። እኛ ስለ አሶሳ ግን አናወራም አለ። በሌላ በኩል አሶሳ የአማራ አጽመ ርስት አይደለም፣ መተከል ግን የአማራ አጽመ ርስት ነው። ይሄን ያዙልኝ። እንግዲህ በቤኒሻንጉል ክልል ውስጥ ሶስት ዞኖች፣ ሁለት ልዩ ወረዳዎች አሉ። አንዱ ዞን የመተከል ዞን ይባላል። ሁለተኛው ዞን የአሶሳ ዞን ይባላል። አሶሳ ዞን ውስጥ ደግሞ የአሶሳ ወረዳ ደግሞ ይባላል። የአሶሳ ዞን ይባላል። ሶስተኛው ዞን የከማሺ ዞን ይባላል። ከዛ ልዩ ወረዳዎች ደግሞ በአሶሳ ዞን፣ በመተከል ዞንና በአዊ፣ በአማራ ክልል አዊ ዞን መካከል ደግሞ የፓዊ ልዩ ወረዳ አለ። ወደ ታች በምንሄድበት ጊዜ ደግሞ ከአሶሳ ዞን ወደ ታች ደግሞ የማኦ ኮሞ ልዩ ወረዳ አለ። እና እነዚህ ሁለት ልዩ ወረዳዎችና ሶስት ዞኖች ነው መተከል ክልል ውስጥ ያለ። አሁን እንግዲህ ይሄ ወንድም የሚለው ምንድን ነው? መተከል የአማራ ርስት ነው፣ መተከል የአማራ መሬት ነው እና መተከል ወደ አማራ እንዲመጣ እንፈልጋለን አለ። ግን አሶሳ ግን አይደለም፣ እሱ የአማራ፣ አሶሳን እኛ አንጠይቅም። አሶሳ የአማራ ርስት አይደለም። ይሄ fundamentally እጅግ በጣም የተሳሳተ አመለካከት ነው። እጅግ በጣም የተሳሳተ አመለካከት ነው። ለምንድን ነው የምላችሁ ይሄን የተሳሳተ አመለካከት የምለው ለምንድን ነው? አሶሳ ውስጥ የሚኖረው አማራ የሚባለው ማህበረሰብ ቁጥርና መተከል ውስጥ የሚኖረው አማራ የሚባለው ማህበረሰብ ቁጥር ተመጣጣኝ ነው። በሁለቱም ዞኖች አማራው በብዛት ነው የሚኖረው። Majority አማራው ነው። መተከል የአማራ ነው ሲባል፣ አሶሳ የአማራ አይደለም ሲባል፣ basically በአሶሳ ውስጥ የሚኖረው የአማራውን ማህበረሰብ መካድ ማለት ነው። መካድ ማለት ነው። እናንተ በአሶሳ ውስጥ የምትኖሩ የአማራዎች አሶሳ መሬታችሁ አይደለም፣ ሀገራችሁ አይደለም። ስለዚህ አርፋችሁ እዛ አካባቢ ባለቤት ለሆኑ ሰዎች አንገታችሁን ደፍታችሁ ተገዝታችሁ ኑሩ ማለት ነው። ስለ እናንተ አያገባንም ማለት ነው። ስለዚህ በአሶሳ ላይ ጥያቄ የለንም፣ ስለ አሶሳ ጥያቄ የለንም። እኛ ጥያቄያችን ስለ መተከል ነው ብሎ ማለት ያ ማለት አሶሳ ያለውን አማራ መተከል ካለው አማራ የበታች አድርጎ መቁጠር ማለት ነው። Double standard መሆን ማለት ነው። እንደገና ምን ይላሉ? አማራ፣ አማራ፣ አማራ ይሉና ወልቃይት ይላሉ። ወልቃይት፣ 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 ወልቃይት አማራ ነው፣ ወልቃይት የአማራ ርስት ነው፣ ወልቃይት የአማራ አጽመ ርስት ነው ይላሉ። ግን ከአርሲ፣ ከባሌ፣ ከወለጋ በሚሊዮኖች የሚፈናቀሉት አማራዎች ሲፈናቀሉ ግን ጸጥ ይላሉ። ለነሱ አማራነት ማለት ወልቃይት ወልቃይት ብቻ ነው። ይሄም double standard ነው። የወልቃይት የአማራ አጽመ ርስት ነው ይባላል። ሌላውስ ወደ ሸዋ ስትመጡ በጣም የሚገርማችሁ ነገር፣ በጣም የሚያሳዝነው ነገር ሸዋ ውስጥ ደራ የሚባል ወረዳ አለ። ወደ ኦሮሞ ክልል የተጠቃለለ፣ በፊት የአማራ ክልል ነበር፣ ወደ ኦሮሞ ክልል የተጠቃለለ። ደራ የሚባለው ወረዳ ውስጥ ኦሮሞዎችም አሉ፣ አማራዎችም ይላሉ። ስለዚህ እነ አባዱላ ገመዳ ኦህዴድ የሚባለው ድርጅት የተቋቋመበት ድርጅት ስለሆነ ደራን ወደ ኦሮሞ ክልል ጠቀለሉት። ስለዚህ እነዚህ የአማራ ፖለቲከኞች ናቸው የሚሉት ደራ የአማራ ነው ይላሉ። እና የደራ የማንነት ኮሚቴ አቋቁመው ደራ የአማራ ነው ይላሉ። ግን ባይገርማችሁ ሰላሌስ ከደራ ውጪ አሁን ለምሳሌ እነ ጎሃ ጽዮን፣ እነ ፍልቅልቅ የሚባሉ ከተሞች አማርኛ ተናጋሪዎች 90% አማርኛ ተናጋሪዎች ያሉባቸው አካባቢዎች፣ እነ ወሮ ግራር ጃርሶ፣ ምንድን ነው፣ ወሮ ጃርሶ ወረዳ በብዛት አማርኛ ተናጋሪዎች ያሉበት አካባቢ ነው። እሱን ግድ የለም፣ እነ ጎሃ ጽዮንን እነ ፍልቅልቅን የኦሮሞ ነው ብለው እኛ የምንፈልገው ደራን ነው። ደራ የአማራ አጽመ ርስት ነው፣ ግን እነ ጎሃ ጽዮን እነ ፍልቅልቅ ግን እኛ የአማራ አይደሉም የሚል አመለካከት ነው። እና ይሄ አይነት አመለካከት የተሳሳተ አመለካከት ነው። እዚህ ጋር ካርታ ላሳያችሁ። ይሄ የኦሮሞ ክልል ነው። በኦሮሞ ክልል ውስጥ አማራ በብዛት የሚኖርበት አካባቢ እጅግ በጣም ብዙ ነው። እጅግ በጣም ብዙ ነው። እንግዲህ በደማቅ ቀይ ያደረግኩት ኦሮምኛ የአፍ መፍቻ ቋንቋቸው ያልሆኑ ሰዎች እንግዲህ በ1994 የህዝብ ቆጠራ መሰረት ነው። ኦሮምኛ እንደ አውሮፓውያን አቆጣጠር በ1994 ጀምሮ ኦሮምኛ የአፍ መፍቻ ቋንቋቸው ያልሆኑ ሰዎች ከ50% በላይ የሆኑ ሰዎች ናቸው። ከዛ በቀይ ደግሞ ያልኩት ከ25 እስከ 50% ያሉት ናቸው። ምን ለማለት ፈልጌ ነው? ይሄ በህዝብ ቆጠራው መሰረት፣ ባለፈው የህዝብ ቆጠራው መሰረት የአማራ ቁጥር ሆን ተብሎ እንዲቀንስ ነው የተደረገው። ሆን ተብሎ እንዲቀንስ ነው የተደረገው። እንግዲህ የአማራው ቁጥር ሆን ተብሎ እንዲቀንስ ተደርጎም ነው እንግዲህ ይሄ ሁሉ ቀይ የምታዩት። እንግዲህ የአማራው ቁጥር ሆን ተብሎ ኦነጎችና ህወሓቶች ሆን ተብሎ የአዲስ አበባን ህዝብ ቁጥር የአማራን ቁጥር ሆን ተብሎ እንዲቀንስ ባያደርጉት ኖሮ አብዛኛው ቦታ፣ እዚህ ቦታ የምታዩት አብዛኛው ቦታ ቀይ ይሆን ነበር። የኦሮሞ ተብሎ በተሸነሸነው መሬት ማለት ነው። ሌላ እዚህ ጋር ላሳያችሁ። ይሄ ሸዋ ነው። ወደ ኦሮሞ ክልል የገባው የሸዋ ክፍል ነው። ቅድም ያያችሁት የተወሰነውን ወስጄ ነው። እዚህ ጋር እንደምታዩት አብዛኛው ደግሞ በሸዋ ቀይ ነው፣ ቀይ ነው። በቢጫ ያከበብኩት ቦታ እንግዲህ አዲስ አበባና አዲስ አበባ ዙሪያ ነው። አሁን ይሄ እንግዲህ ከ15 ዓመት በፊት በነበረው የህዝብ ቆጠራ ነው ማወራላችሁ። አሁን ደግሞ አዲስ አበባና አዲስ አበባ ዙሪያ ያለው ማህበረሰብ በብዛት አማርኛ ተናጋሪ የሆነ ማህበረሰብ ነው። ውህድ ኢትዮጵያዊ አማርኛ ተናጋሪ የሆነ ማህበረሰብ ነው። እዚህ አካባቢ አብዛኛው ማህበረሰብ ምንድን ነው? በቃ ይሄ አካባቢ በሙሉ ቀይ ነው የሚሆነው። ስለዚህ ኦሮሞነት፣ ይቅርታ፣ አማራነት መለኪያው ምንድን ነው በሚለው ዙሪያ ላይ፣ አማራነት መለኪያው ምንድን ነው በሚለው ዙሪያ ላይ፣ አማራነት መለኪያው አማራ ክልል ውስጥ ብቻ የሚኖር ሰው ማለት አይደለም። አማራ ክልል ውስጥ ብቻ የሚኖር ሰው ማለት አይደለም። ይሄን ያዙልኝ። ለምን ከአማራ ክልል ውጪ ከግማሽ በላይ የሚሆነው አማራ የሚባለው ማህበረሰብ ከአማራ ክልል ውጭ ነው የሚኖረው። እንዳልኳችሁ አዲስ አበባን ጨምሮ አዲስ አበባ ዙሪያ ያለው ማህበረሰብ አብዛኛው አማራ ነው ማለት ይቻላል። እንግዲህ አማራን ስል እንግዲህ definition ኑን በኋላ እነግራችኋለሁ ብዬ አንድ። ስለዚህ ከአማራ ክልል ውጪ የሚኖረው ማህበረሰብ፣ ይቅርታ፣ አማራ ክልል ውስጥ ብቻ የሚኖረው ማህበረሰብ አማራ ነው ብሎ መቁጠራቸው። ሁለተኛ ደግሞ አማራ ክልል ውስጥ አማራ ያልሆኑ ሌሎች ማህበረሰባትም አሉ። ኦሮሞዎች አሉ፣ አገዎች አሉ፣ ቅማንቶች አሉ፣ ተጋሮች አሉ አይደል? ተጋሮች አሉ፣ በጣም ጉሙዞች አሉ። በርካታ ማህበረሰብ አለ፣ አርጎባዎች አሉ። ይሄ አማራ ክልል የሚባለው ውስጥ እኮ አማራ ያልሆኑ እኮ ብዙ ማህበረሰባት አሉ። ስለዚህ አማራነት አማራ ክልል የሚኖርና የማይኖር በሚል ሊወሰን አይችልም። ይሄን አንድ ነጥብ ያዙልኝ። ሁለተኛ አማራነት፣ አንድ ወንድም ምን አለኝ፣ በጣም በጣም የሚያሳዝን፣ እኔ አለ፣ አንዱ የሸበል በረንታ ሰው ነው። ሸበል በረንታ ጎጃም በጎሃ በግንደወይንና በቢቸና መካከል፣ በደጀንና በባህር ዳር መስመር ማለት ነው፣ በደብረ ወርቅ መስመር፣ በዛ መስመር ያለ ሸበል በረንታ የሚባል ወረዳ ነው እና ሸበል በረንታ ሰው ነው። እና ይሄ ወንድም ምን አለኝ፣ አማራነት አንተ አለኝ፣ በሆነ ሀሳብ ተከራክረን እና አንተ አለኝ፣ አንተ ኦሮሞ ነህ አለኝ። አንተ ኦሮሞ ነህ፣ እና እንደውም ሲጠራኝ ጃል ግርማ ብሎ ነው የጠራኝ። ጃል ግርማ፣ ጃል ግርማ እንግዲህ ማለት ጃል ይመስለኛል ባልሳሳት ልጅ ማለት መሰለኝ። እንግዲህ ያው ልጅ ግርማ እንደማለት መሰለኝ። አስታውሳለሁ ነፃነት መለሰ አንድ ዘፈን ነበራት፣ ምነው ጃል ምነው ጃል የሚል፣ ምነው ጃል ምነው ጃል የሚል አንድ ዘፈን ነበራት እና እንደዛ ይመስለኛል። እኔ እንግዲህ የኦሮሞ ወንድሞች ካላችሁ አርሙኝ። እና ጃል ግርማ ሲል እንግዲህ ያው ልጅ ግርማ ማለት ይመስለኛል። እና እሱ ስለ ራሱ ሲናገር ግን እኔ እንደ ወርቅ የጠራው አማራ ነኝ አለ። እግዚአብሔር ያሳያችሁ። እንደ ወርቅ የጠራው አማራ ነኝ፣ እኔም ደግሞ አንተ ኦሮሞ ነህ ማለት ነው። እንግዲህ በሌላ አባባል ምን ማለቱ መሰለሽ፣ የእሱን ዘር ትልቅ አድርጎ እንግዲህ ኦሮሞነትን ማርከሱ ነው። እንግዲህ በሱ መንገድ ኦሮሞ መሆን ማለት እንደ መርከስ አድርጎ መቁጠሩ ነው ማለት። ይሄ በጣም ደግሞ ይሄ ሰው ባይገርማችሁ አሜሪካን ሀገር ውስጥ የሚኖር ሰው ነው። ከህንዱ ጋር፣ ከቻይናው ጋር፣ ከሜክሲኮ ጋር አብሮ ተደባልቆ የሚኖር ሰው ነው። ዘር ሃይማኖት የማይታይበት፣ በቃ ሰው በስራው፣ በምግባሩ፣ በማንነቱ ተከብሮ በሚኖርበት ሀገር እየኖረ እኔ ከሸበል በረንታ ከሚባል አንድ የገጠር መንደር፣ ጎጃም ያለ አንድ የገጠር መንደር፣ ከዛ የወጣሁኝ እንዲህ ነኝ፣ የወርቅ ዘር ነኝ ይላል። ግን አላወቀም። ይህ ሰው የጎጃምን ታሪክ ራሱ የሚያውቅ አይመስለኝም። ምናልባት ይህ ሰው እዛ ጎጃምና ጎንደር እዛ ብአዴን ውስጥ ያሉ የብአዴን ሰዎች የነገሩትን ትርክት፣ ጸረ አማራ ትርክት እየሰማ በቃ completely አእምሮ ተበላ። የኢትዮጵያን ታውቃላችሁ፣ የኢትዮጵያ ታሪክ አይሰጥ፣ የኢትዮጵያ ታሪክ አይማሩ፣ ከተማሩም ደግሞ አማራውን እንደ ጨቋኝ፣ አማራውን እንደ በዝባዥ ተደርጎ ነው ሲማሩ የነበሩት። እንዲህ አይነት ፖለቲካ ይዞ የመጣ ማህበረሰብ፣ የኢትዮጵያን ታሪክ የማያውቅ ሰው፣ የጎጃምንም ሙሉ ታሪክ የማያውቅ ሰው እኔ የጠራው አማራ ነኝ ይላል። ጎጃም እኮ ከኦሮሞ ማህበረሰብ ጋር እኮ የተደባለቀ ማህበረሰብ እኮ ነው። ኦሮሞች እኮ በጎጃም እኮ አሻራ አላቸው። አሁን አዴት የሚባለው ከተማ ምንድን ነው? ይልማና ዴንሳ ተብሎ እኮ ነው የሚጠራ የነበረው። ዴንሳ የሚለው ቃል ከየት መጣ? ኦሮሞዎች እኮ በሸዋ በኩል፣ በሸዋና በወሎ በኩል ከቱለማ ኦሮሞዎች፣ በቡሬ በኩል የሜጫ ኦሮሞዎች እኮ ወደ ጎጃም ገብተው እኮ ሰፍረዋል። ከህዝቡ ጋር እኮ ተደባልቀዋል። ኦሮሞዎቹ ወደ ሸዋ ገብተው ወደ ጎጃም ገብተው ጎጃም ውስጥ እኮ በተወሰነ መልኩ የተለያዩ ቀበሌዎችን እኮ ወረው የያዙበት ጊዜ እኮ ነበር። የተደባለቁበት ጊዜ እኮ ነበር። አማራ የተቀረው ደግሞ ወደ ወለጋ ገብቶ ደግሞ ኦሮሞዎቹን የገፋበት ጊዜ እኮ ነበር። ስለዚህ በኢትዮጵያ ታሪክ ውስጥ ከወለጋ ወደ ጎጃም፣ ከጎጃም ወደ ወለጋ፣ ከወለጋ ወደ ጎጃም፣ ከጎጃም ወደ ወለጋ እየተባለ እኮ የህዝብ መመላለስና እኮ ብዙ እኮ መደበላለቅ እኮ አለ። ስለዚህ ዲኤንኤ ከተባለ፣ ደም ቆጠራ ከተባለ ወለጋ ውስጥ ኦሮሞ ነን የሚሉ ሰዎችና ጎጃም ውስጥ አማራ ነን የሚሉ ሰዎች ዲኤንኤ ቢታይ እነሱ ነው የሚቀራረቡት። ስለዚህ ጎጃም ከኦሮሞ ጋር የተደባለቀ፣ ይህም መርሳት የለብንም። ዳሞት፣ ቆላ ደጋ ዳሞት፣ ደጋ ዳሞት ይባላል። ከየት ነው የመጣው ደጋ ዳሞት? ደጋ ዳሞት የሚለው ቃል እኮ የመጣው እዛው ወደ ወለጋ አካባቢ እኮ የዳሞት kingdom እኮ ነበረ። ስለዚህ የኦሮሞ መስፋፋት በሚመጣበት ጊዜ እነዚህ የዳሞት kingdom የነበሩ ዳሞቴዎች አባይን ተሻግረው ወደ ጎጃም ሸሹ። ከዛ እኮ ነው ቆላ ደጋ ዳሞት ምናምን የሚባለው ነገር የመጣው። እነዚህ ዳሞቴዎች ደግሞ እንደገና መልሰው አገራቸውን ለማስለቀቅ ወደ ወለጋ ሄዱ። እንዲህ እየተባለ ነው። ስለዚህ በዚህ በታሪክ ሂደት ከአባይ በስተደቡብ ያለው አብዛኛው አማርኛ ተናጋሪ፣ ኦሮምኛ ተናጋሪ ነው። ከአባይ በስተሰሜን ያለው አብዛኛው አማርኛ ተናጋሪ ነው። እና አሁን ከአባይ በስተሰሜን ያለው አማራ ተባለ፣ ከአባይ በስተደቡብ ያለው ደግሞ ኦሮሞ ተባለ። አብዛኛው ይህ ነው ዛሬ። በደም ከታየ በጭራሽ ሊሆን አይችልም። አሁን ለምሳሌ ጠቅስላችሁ የጎንደር ብትሄዱ፣ ጎንደር አርማጭሆ፣ ጠገዴ ምናምን አካባቢ ብትሄዱ ብዙ ጊዜ አንዳንድ ሰዎች ይናደዱብኛል። ጎንደር እኮ ትግሬ ነው ስል ይናደዱብኛል። ያ ማለት ምንድን ነው? ከትግራይ ማህበረሰብ ጋር የተዋለደ፣ የተዛመደ፣ የተደባለቀ ነው።
ሰሜን ጎንደር ሆኖ አባቱ ትግሬ ያልሆነ፣ እናቱ ትግሬ ያልሆነች፣ ወይ አያቱ ትግሬ ያልሆነ፣ ወይ ሁለት ሶስት ዘር ጠርታችሁ አጎስ የሚል ታገኛላችሁ። የምሬ ነው የምላችሁ። ማንም ጎንደሬ ጋር ሂዱ፣ አንድ ሶስት አራት ዘር ሄዳችሁ፣ ሶስት ትውልድ ሄዳችሁ ብትጠይቁ ሀጎስ ወይ ኪሮስ የሚል ታገኛላችሁ። ያ ደግሞ ሊያስደንቅ አይገባም። ለምን? አንድ ህዝብ እኮ ነው። አንድ ህዝብ እኮ። አንድ ወቅት እኮ ሁሉም እኮ ግዕዝ ነበር የሚናገሩት። ይህን መርሳት የለብንም። ስለዚህ ጎንደር ያለው ማህበረሰብ በቃ የጠራው አማራ ነኝ ብሎ ቢል ትንሽ፣ አንድ ጊዜ አንድ ያሳቁኝ ነገር፣ አንዴ ልጅ ተድላ የሚባልና አኪላ የሚባሉ ሰዎች አንድ ቃለ መጠይቅ ላይ ቀርበው ነበር ሁለቱ። እና ቃለ መጠይቅ ላይ ቀርበው በጣም የሚከራከሩት የነበረው ስለምንድን ነበር ማለት፣ እኔ ነኝ የጠራው አማራ፣ እኔ ነኝ የጠራው አማራ በሚል ነበር የሚከራከር። በጣም shame on፣ በጣም የሚያሳፍር። ይሄኛው እኔ የጠራው አማራ ከቡልጋ የወጣው ምናምን ይላል። በፈጣሪ በስመ አብ ወወልድ ወመንፈስ ቅዱስ። ያኛው ደግሞ እኔ ከወገራ ጎንደር ከገሌ ከብላታ ገሌ ከምናምን ገሌ የጠራው አማራ ነኝ ይላል። እና ይሄ አይነቱ ፖለቲካ የደካማ ፖለቲካ ነው። አማራነት በዘር አይደለም። አማራነት የሚለካው በአማራ ክልል ውስጥ በመኖርና ባለመኖር አይደለም። አማራነት የሚለካው ደግሞ በደም አይደለም። በደም አይደለም። እንደውም የበለጠ የሚለካው አማራነት በእኔ እምነት የአፍ መፍቻ ቋንቋው አማርኛ የሆነ ሰው እንደውም እሱ አማራ ቢባል ይቀላል። Scientific ነው። ቢያንስ የአፍ መፍቻ ቋንቋው አማርኛ ነው። ስለዚህ የአፍ መፍቻ ቋንቋ አማርኛ ከሆነ ቢያንስ at least ቋንቋ መለያ ይሆን። በቃ የአፍ መፍቻ ቋንቋ አማርኛ ነው። የአፍ መፍቻ ቋንቋ አማርኛ ከሆነ በቃ የአፍ መፍቻ ቋንቋ አማርኛ የሆኑትን አማራ ብለን እንጥራ ብንል እሱ ብዙ ላያከራክር ይችላል። እሱም ቢሆን ደግሞ ኦሮሞ ነን የሚሉ፣ ትግሬ ነን የሚሉ ግን የአፍ መፍቻ ቋንቋቸው አማርኛ የሆኑ ደግሞ ብዙ አሉ። እነሱንም መጨፍለቅ ይሆናል። ስለዚህ በእኔ እምነት የአማራነት መለኪያው አንድ ነገር ነው ብዬ ነው የማምነው። በእኔ እምነት፣ ልሳሳት እችላለሁ። ይሄ እንግዲህ subjective የሆነ ነገር ነው። በእኔ እምነት የአማራነት መለኪያው ደም ሳይሆን፣ ከአማራ ክልል መሆንና አለመሆን ሳይሆን፣ ወይም የአፍ መፍቻ ቋንቋው አማርኛ ነው ማለት ሳይሆን አመለካከት ይመስለኛል። አሁን ለምሳሌ የኦሮሞ ፖለቲከኞች ኦሮሙማ የሚባል ነገር አለ። ይሄ ኦሮሙማ የሚባለው ነገር ኦሮሞነት ነው የሚባለው፣ ግን ርዕዮተ ዓለም ነው፣ የፖለቲካ አስተሳሰብ ነው። ያ ኦሮሙማ የሚባለው የፖለቲካ አስተሳሰብ በባህል፣ በ material፣ በፖለቲካ የኦሮሞን ጥቅም ለማስጠበቅ የሚሰራ ርዕዮተ ዓለም፣ የኦሮሞ ማህበረሰብ አንድ የፖለቲካ community፣ የፖለቲካ ማህበረሰብ እንዲሆን የሚያደርግ ርዕዮተ ዓለም፣ የኦሮሞ አንድ የፖለቲካ ማህበረሰብ፣ አንድ political identity፣ political community ከመፍጠር አልፎ ታላቋ ኦሮሚያ ሪፐብሊክ state፣ የኦሮሞ state ለመፍጠር የሚሰራ ርዕዮተ ዓለም፣ የኦሮሞ ሪፐብሊክን ለመፍጠር፣ የኦሮሞን ሀገር ለመፍጠር የሚሰራ ርዕዮተ ዓለም ነው፣ አስተሳሰብ፣ ልክ እንደ ናዚዝም። እና ይሄንን ርዕዮተ ዓለም፣ ይሄንን የኦሮሞ ሪፐብሊክ የሚባለውን ለመገንባት ደግሞ የሚያስፈልገውን ነገር ደግሞ ለመስራት ይሄ የኦሮሙማ የሚባለው አመለካከት በምን ላይ ያተኮረ ነው? ሌሎች ኃይሎችንና ሌሎች አመለካከቶችን በማጥፋት ላይ ያተኮረ ነው። ሌሎች ርዕዮተ ዓለሞችን፣ ሌሎች አስተሳሰቦችን በማጥፋት ላይ። እንዴት ነው ሌሎች ኃይሎችና ሌሎች አስተሳሰቦችን ማጥፋት? በተለይም ደግሞ ኢትዮጵያዊነትን በማጥፋት ላይ። ስለዚህ ኦሮሙማ የሚባለው አመለካከት ኦሮሞ ያልሆኑትን በማጥፋት፣ የኦሮሞን ጥቅም አያስከብርም የሚሉትን ነገር በሙሉ በማጥፋት፣ በተለይ ኢትዮጵያዊነትን በማጥፋት ላይ ያተኮረ ፖለቲካ ነው። ስለዚህ የአማራነትን ፖለቲካ አስተሳሰብ ነው የሚል እምነት ነው ያለኝ እኔ። አስተሳሰብ ነው። ስለዚህ የአማራነት መለኪያው ምንድን ነው ለሚለው የአማራነት መለኪያው እንዳልኳችሁ subjective ነው። ሰው እንደ በተለያየ መንገድ ነው አንዱን አማራ አንዱን አማራ አይደለም የሚለው። ግን የአማራነት መለኪያው በእኔ እምነት አመለካከት ይመስለኛል። ይሄ ምንድን ነው? የአማራነት ፖለቲካ አለ። የአማራ ፖለቲካ ምንድን ነው? በአሁኑ ጊዜ በአማራ ስም ተደራጅተው ሰዎች የሚታገሉበት ዓላማ ምንድን ነው የሚለው መጠየቅ ነው። የአማራ ፖለቲካ ለማወቅ በአማራ ስም ተደራጅተው የሚታገሉ ለምሳሌ የአማራ ፋኖዎች አሉ። በአማራ ስም ተደራጅተው የአማራ ፋኖ ብሔራዊ ኃይል አለ። የአማራ ፋኖ ህዝባዊ ድርጅት አለ። ከዚህ በፊትም ደግሞ የአማራ ብሔራዊ ንቅናቄ የሚባል እነዚህ የአማራ ድርጅቶች አሉ። በውጭ ሀገርም እንደዚሁ የተለያዩ የአማራ ማህበራት አሉ። እነዚህ በአማራ ስም የተደራጁ ድርጅቶች እና በአማራ ስም የተደራጁ ምንድን ነው accomplish ማድረግ፣ ለምንድን ነው በአማራ ስም የተደራጁት? ስለዚህ የነዚህ የአማራ ድርጅቶች የሰብአዊ group የሚሆን የሲቪክ ማህበረሰባት የሚሆን የፖለቲካ የትግል ድርጅቶች የሚሆን የተነሱበት ዓላማ ምንድን ነው የሚለውን እንጠይቅ። ያ የተነሱበት ዓላማ ምንድን ነው? የአማራን ፖለቲካ define ያደርጋል። ስለዚህ የተነሱት ለምንድን ነው? በአማራው ማህበረሰብ ላይ፣ አማራ በሚባለው ማህበረሰብ ላይ systematic የሆነ genocide እየተፈጸመ ነው። በአንድ ማህበረሰብ ላይ አማራ ነህ በሚል systematic የሆነ genocide፣ እልቂት፣ መፈናቀል እየተፈጸመ ነው። ይህንን የሚክድ ሰው ይኖራል ብዬ ነው ያላስብም። ይሄ ማህበረሰብ systematic በሆነ መንገድ ጨቋኝ እየተባለ፣ ገዢ እየተባለ በተቀረው የሀገሪቷ ክፍል በሙሉ አንገቱን እንዲደፋ የተደረገ ማህበረሰብ። ይሄ ማህበረሰብ የኢትዮጵያ ጠቅላይ ሚኒስትር መሆን አይችልም። የአዲስ አበባ ከተማ ከንቲባ መሆን አይችልም። አማራ ጠቅላይ ሚኒስትር፣ አማራ የአዲስ አበባ ከንቲባ መሆን አይችልም የሚል ያልተጻፈ ህግ አለ። በየቦታው እየተሰደደ፣ በየቦታው እየተገደለ፣ በየቦታው እየተሸማቀቀ፣ በየቦታው የብሔር ብሔረሰቦች ጠላት እየተባለ በቃ አንገቱን እንዲደፋ የተደረገ፣ በገነባት አገር አገር አልባ ሆኖ እየተሰቃየ ያለ ማህበረሰብ አለ። ይሄ ማህበረሰብ የሚሰቃየው አማራ እየተባለ ነው። ስለዚህ ይሄን ማህበረሰብ የህልውና አደጋ ስላጋጠመው ይሄን ማህበረሰብ ለመታደግ ነው የአማራ ድርጅት በአማራ ስም እነዚህ አማራ ተብለው የሚገደሉ፣ አማራ ተብለው የሚጨፈጨፉ፣ አማራ ተብለው የዘር ማጥፋት የሚፈጸምባቸው፣ አማራ ተብለው የሚጎሳቀሉ ማህበረሰብ እንግዲያውስ አማራ ከተባል በአማራነት ተደራጅተን ራሳችንን መመከት አለብን በሚል። ስለዚህ የአማራ ፖለቲካ ዓላማ በኢትዮጵያ ውስጥ አማራ የሚባለው ማህበረሰብ በሰላም እንዲኖር የማድረግ ፖለቲካ ነው። ራስን የማዳን ፖለቲካ ነው። የህልውና ፖለቲካ ነው። አንድ በሉኝ። ሁለተኛ፣ ይሄ የአማራ ፖለቲካ አማራን የበላይ የማድረግ ፖለቲካ አይደለም። ሌላውን የማጥፋት ፖለቲካ አይደለም። ሌላውን የመጨፍለቅ ፖለቲካ አይደለም። የአማራ ፖለቲካ አማርኛ አይነገር፣ ከአማርኛ ውጪ ሌላ ነገር አይነገር የሚል ፖለቲካ አይደለም። የአማራ ፖለቲካ አማራ የበላይ ነው የሚል ፖለቲካ አይደለም። የአማራ ፖለቲካ የህልውና ፖለቲካ ነው። ስለዚህ ይሄንን ፖለቲካ፣ ይሄንን የፖለቲካዊ አመለካከት የሚጋሩ ሰዎች አማራ ተብለው ይቆጠራሉ። እና እኔ አማራ ብዬ የምለው በፖለቲካ አመለካከት ነው። ለምን አማራነትን እኔ ከደም ጋራ ከዘር ጋር አይደለም የማገናኘው። የአማራ ፖለቲካን የማገናኘው ከአመለካከት ጋር ነው። ስለዚህ የአማራነት መለኪያው ምንድን ነው የሚባለው፣ በእኔ እምነት ብዙዎቹ አማራ አማራ ሲሉ በግልጽና በማስረጃ የአማራነት መለኪያቸውን መናገር የሚችሉ አይመስለኝም። እንዳልኳችሁ ነው። በደም ከተባለ የተደባለቀ ማህበረሰብ ነው። ወሎ ብትሄዱ ወረኢሉ፣ ወረኢመኑ፣ ወረባቦ፣ ቢስቲማ፣ ውርጌሳ፣ ውጫሌ እነዚህ በሙሉ በኦሮሞ ስም የተጠሩ ከተሞች ናቸው። ቦረና ምናምን። ወሎ ከኦሮሞ ጋር የተደባለቀ ነው አብዛኛው ወሎ። ሰሜን ጎንደር ብትሄዱ ከትግሬ ጋር የተደባለቀ ነው። ሸዋ ብትሄዱ ከኦሮሞ ጋር የተደባለቀ ማህበረሰብ ነው። እና even የፋኖ አመራር፣ አንጋፋ አመራር የምትሏቸው በሙሉ ወይ 20% ትግሬ ወይ 20% ኦሮሞ ወይ ምናምን እንደዚህ እንደዚህ ናቸው። ደም እኒ ከተባለ በደም ስለዚህ ይሄ ደማዊ ደማዊ ምናምን የሚባለው ነገር የኋላ ቀር አስተሳሰብ፣ የኋላ ቀር አስተሳሰብ።
ስለዚህ አማራነትን በዘር፣ አማራነትን በደም ለመለካት የሚፈልጉ፣ እኔ ከአማራ ከዚህ ቦታ የወርቅ ዘር ነኝ ምናምን የሚሉ እና ይሄ አይደለም። እና አማራነት ተግባር ነው የሚል ነው እምነት ነው ያለኝ። አማራነት የፖለቲካ አመለካከት ነው የሚለው እና የሆነ የአማራን አመለካከት የሚጋራ እኔ አማራ ነው ብዬ ነው የማምነው። እና እኔ በግሌ እኔ አማራ ነኝ ብዬ ራሴን አልቆጥርም። ራሴን የምቆጥረው ኢትዮጵያዊ ነኝ ብዬ ነው። ግን በጣም ብዙ ሰዎች በተለይ የኦሮሞ ፖለቲከኞች እንደነ መረራ ጉዲና ምናምን ያሉ በሙሉ እኔን ግርማ ካሳን ምንድን ነው ብትሉኝ፣ ግርማ ካሳ እሱ እኮ እያጭበረበረ ነው እንጂ እኮ እሱ እኮ አማራ ነው የሚሉት። እያጭበረበረ ነው እንጂ እሱ አማራ ነው። ውሸቱን ነው ኢትዮጵያዊ ነኝ የሚለው እሱ እንጂ አማራ ነው ነው የሚሉት። ያን የሚሉበት ምክንያት ለምንድን ነው? የአማራነት ፖለቲካን ስለማራምድ ነው። እኔ የአማራነት ፖለቲካ ደግሞ አማራው በሁሉም የሀገሪቷ ክፍል በሰላም ይኖር የሚል ስለሆነ፣ መብቱ ተከብሮ ይኑር፣ የአማራ ሀገር አማራ ክልል አይደለም፣ የአማራው ሀገር መላው ኢትዮጵያ ነው ስለምል፣ የአማራ ፖለቲካ ስለማራምድ አማራ ነው ይሉኛል። ስለዚህ እኔ አርሲ ብሆን፣ እኔ ወለጋ ብሆን ኢትዮጵያዊ ነኝ ስላልኩ አይምሩኝም፣ አይምሩኝም እንገራችሁ። ስለዚህ ለእነዚህ ለአማራን ለሚጠሉ ሰዎች አማራ ነኝ የሚል ብቻ አይደለም አማራ። ይህን እወቁልኝ። አማራ ነኝ የሚል ብቻ አይደለም አማራ፣ ኢትዮጵያዊ ነኝ የሚልም አማራ ነው። እኔ ማንነቴ ኢትዮጵያዊነት ነው የሚለውም በሙሉ አማራ ነው። የአዲስ አበባ ሕዝብ አማራ ነው ልንገራችሁ። ለእነዚህ ሰዎች የኢትዮጵያን አረንጓዴ፣ ቢጫ፣ ቀይ ሰንደቅ የሚያነሳ ሰው አማራ ነው ለእነዚህ ሰዎች። ኢትዮጵያን የሚል ሰው በሙሉ ለእነዚህ ሰዎች አማራ ነው። አማራ ሚስት ያለችው ኦሮሞ ለእነዚህ ሰዎች ያ አማራ ነው። የጉራጌ ማህበረሰብ የአማራ ታናሽ ወንድም ተደርጎ የሚቆጠር አማራ ነው። ስለዚህ እነዚህ ሰዎች አማራ የሚሉት በደም እየቆጠሩ ብቻ አይደለም። አማራ የሚሉት ከነሱ አስተሳሰብ ውጪ የኢትዮጵያን ፖለቲካ የሚያራምድ በሙሉ እሱ አማራ ነው የሚባለው። ስለዚህ እኔ የአማራ ፖለቲካ እኔ የአመለካከት ነው የሚል እምነት ነው ያለኝ። እና አማራነት መለኪያው ምንድን ነው? አማራነት መለኪያው ደም አይደለም የሚል እምነት አለኝ። አማራነት መለኪያው በአማራ ክልል የመኖርና አለመኖር ነው የሚል እምነት የለኝም። አማራነት መለኪያው የአፍ መፍቻ ቋንቋ ነው የሚለው በተወሰነ መልኩ ሊያስኬድ ይችላል። እሱም ቢሆን ክፍተት አለው ብዬ ነው የማምነው። ግን የተሻለው ነገር የአማራነት መለኪያው የአማራነትን አስተሳሰብ፣ አመለካከት ነው። ያም አመለካከት ደግሞ የአማራ ድርጅቶች ብቅ እንዲሉ እንዲወጡ ያደረጋቸው አጀንዳዎች አሉ፣ የህልውና አጀንዳዎች። እና ያንን የሚጋራ ሰው፣ ያን የዛ አካል የሆነ ሰው አማራ ተደርጎ ሊቆጠር ይችላል የሚል እምነት አለኝ። እንግዲህ የአማራነት መለኪያው አድማጮቼ፣ ተመልካቾቼ ይሄ ነው። ስላዳመጣችሁኝ በጣም አመሰግናለሁኝ። በሌላ ጊዜ በተመሳሳይ ፕሮግራም እስክንገናኝ ደህና ሁኑ።